እንደ ኢትዮጵያ ላለ በብዝሃነት ለምትታወቅ ሀገር የፌዴራሊዝም ስርዓት መከተል ህብረ ብሔራዊ አንድነትን ያረጋገጠ ስነ ምህዳርን ለመፍጠር ወሳኝ እንደሆነ ይነሳል። ያም ሆኖ ግን የማህበረሰቡ በፌዴራሊዝም ላይ ያለው ንቃተ ህሊና በአስፈላጊነቱ ልክ አይደለም። ከዚህ በመነሳትም በ2011 ዓ.ም ተቋቁሞ ስራ የጀመረው የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከሚመለከታቸው አካላት ጋር በጉዳዩ ላይ በጋራ ለመስራት ውይይቶችን እያደረገ መጥቶ ዛሬም ከክልል ምክር ቤቶች የተውጣጡ ባለሙያዎች ጋር በጋራ ለመስራት ተነጋግሯል።
በጋራ የምንሰራበት ነገር ለማጠናከር ነው ምክክር እያደረግን ያለ ነው። ከሁሉም ክልል ምክር ቤቶች የተወከሉና ከሙያተኞች ማለት ነው እና ከሁለቱ ከተማ አስተዳደሮች እንዲሁም ከብሔረሰብ ምክር ቤቶች፣ የብሔረሰብ ምክር ቤቶች አሉ። በዚህ በሶስት ደቡብ፣ ደቡብ ምዕራብና ማዕከላዊ ኢትዮጵያ እንዲሁም ደግሞ የሀረሪ ደግሞ የ elders ጉባኤ አለ። ልክ እንደ ምክር ቤት የሚታያ እነዚህ ሁሉ ጠርተናቸዋል። ሁሉንም አካተናል አሉ ሁሉም እዚህ እና በዚህ አይነት ንቅናቄ ለመፍጠር ነው።
ፌዴራሊዝም ያው በሚፈለገው ልክ አስተምሮው የተስፋፋ አይደለም። እኛን ደግሞ ክልሎችን በዚህ መልኩ ጠርቶ ግንዛቤውን መስጠቱ የበለጠ በፌዴራሊዝም ያለንን አመለካከት በደንብ ወደ ህብረተሰቡ እንድናሰርጽ ያግዘናል ብዬ አስባለሁ።
እንደ ሀገር ለፌዴራሊዝምና ህገ መንግስት አስተምህሮ ያለውን ዝቅ ያለ ግንዛቤ ማሻሻል ላይ ሁሉም ባለድርሻ ሊሆን ይገባል የተባለ ሲሆን፣ በተለይም በኢትዮጵያ ውስጥ ያለውን ብዝሃነት ላይ የተመሰረተን ህብረ ብሔራዊ አንድነት ለማጽናት ክልሎች ይህንን ተግባር የቤት ስራ አድርገው እንዲሰሩም በሰፊው ይጠበቃል።
ምክር ቤት ላይም ውይይት ተደርጓል። ፌዴሬሽን ምክር ቤት ባለፈው በነበረው ጉባኤ ላይ አቅጣጫ ተሰጥቷል። ምክር ቤቶች እዚህ ጋር አብረን እንድንሰራ እኛ ተሰጥቷልና ያን መሰረት አድርገን ነው። አሁን ምንድነው፣ እነዚህ አሁን እንደሄዱ action plan ማዘጋጀት አለባቸው። Action plan አዘጋጅተው ለምክር ቤቱ ለአፈ ጉባኤው ማቅረብ አለባቸው። አፈ ጉባኤው አቅርበው በጀትም አስፈቅደው የራሳቸውን እንቅስቃሴ ማድረግ አለባቸው።
በአማራ ክልል ምክር ቤት በህግ አወጣጥ ባለሙያው ይርጋ ወልደ አማኑኤልም የሚሉት መሰል የፌዴራሊዝም ጽንሰ ሀሳብ ግንዛቤን መረዳት መቻል እንደ አማራ ክልል በውስጡ በርከት ያሉ ማንነቶች ላሉት ብሔረሰብ የጋራ መኖር የመፍትሄ አንድ እድል እንደሆነ ያነሳሉ።
እንደ አማራ ክልል ደግሞ አማራ ብቻ ሳይሆን የተለያዩ ብሔሮችም አሉ፣ በውስጡ ብሔረሰብ ዞኖችም አሉን። እነሱን ብሔረሰቦች እንዴት በጋራ አብረን መኖር እንደምንችልና የተለያዩ ችግሮች እንኳ ቢኖሩ ችግሮችን እንዴት compromise አድርገን አቻችለን መፍታት እንዳለብን በሰፊው ግንዛቤ ያገኘንበት ነው ብዬ አስባለሁ።
ምክር ቤቶች ያላቸውን ጥንካሬ ከክልል እስከ ቀበሌ ባለ መዋቅራዊ አሰራራቸው አቀናጅተው የመስራት እድል ያላቸው በመሆኑ ማዕከሉም ከክልል ምክር ቤቶች ጋር በጋራ የመስራቱ ዋና ምክንያት ውጤታማነቱ በመረዳት እንደሆነ የተነሳ ሲሆን፣ ክልሎችም ይህንን የፌዴራሊዝም አረዳድ እውን በማድረግ ለጋራ ሀገረ መንግስት ግንባታ የበኩላቸው እንደሚወጡ አንስተዋል።
የልዩ ወረዳ የልዩ ዞን ምክር ቤቶች አሉ። ከነሱ ጋር መስራት ይችላሉ። የምክር ቤት ተመራጭ ቀበሌ አለ፣ ከሱ ጋር አብረው መስራት ይችላሉ። ከራሱ እሱ ምርጫ ጣቢያ ላይ ማስተማር ይችላሉ። እና በዚህ መልክ ወደታች ያወረድነዋል። የበለጠ ወርዶ ማህበረሰቡ ፌዴራሊዝም በደንብ ቢገነዘበው። እኛ ሀገር እኮ የማያጋጨን ነው የሚያጋጨን። አንዳንዴ ምንም የማያጋጨን ነገር የሁሉም መብት ተከብሮ በእኩልነት ላይ የተመሰረተ አንድነት ኑሮ መኖር።
ከዚህ በመሄድ ጊዜ ወርደን በየተቋማት በተለያዩ ማህበረሰብን stakeholder ኦችን ስናወያይ የፌዴራሊዝምና የህገ መንግስቱን የነበረውን እይታ shape በማድረግ በማስተካከል ጥሩ እይታ እንዲኖር ቀጣዩ ባለው በሀገራዊ ምክክር ላይ ጥሩ አስተዋጽኦ ያደርጋል። የዚህ ስልጠና ዋና ዓላማውም ይህን achieve ለማድረግና ግቡ ዋናው ይሄ ነው።